ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን Night Teeth የተሰኘ ልብ አንጠልጣይ ፊልም ጋበዝናችሁ። የፊልሙ ትዕይንት የሚጀምረው ቫምፓየር ስለተባሉ ደም የሚመጡ ሰዎች በማስረዳት ነው። ሰዎች ቫምፓየር የለም ብለው ቢያስቡም ቫምፓየር በሰዎች ውስጥ ተመሳስለው ይኖሩ ነበር። ሎስ አንጀለስ ውስጥ ቫምፓየሮች ስልጣንና ሀብትን ተቆናጠው በስውር ይኖሩ ነበር። ቫምፓየሮቹ ሶስቱን ህጎች ማለትም ራሳቸውን መደበቅ፣ የተፈቀደላቸውን ሰው ደም ብቻ መምጠጥና ወደ ቦይል ሃይት ያለ ፍቃድ አለመግባት የሚሉትን እስካከበሩ ድረስ የሚጠብቋቸው ሰዎች ነበሩ። ቫምፓየሮቹን ከሚጠብቁት ሰዎች መሃል መሪ የሆነው ጄይ ፍቅረኛው ማሪያ ከመኪና ውስጥ ቪክቶር በሚባል ቫምፓየር ታፍናበታለች። ጄይ የሚመራው ቡድን ሰዎችም በዚህ ቫምፓየር ተገድለው ተሰቅለው ጄይ ያገኛቸዋል። በቀጣይ ቀን የጄይ ወንድም የሆነው ቤኒ ከትምህርት ቤት መልስ ዘፋኝ የመሆን ዓላማ ስለነበረው ለማቀናበሪያ የሚያገለግል መሳሪያ ገዝቶ ወደ ቤቱ ይመለሳል። አያቱን ሰላም ብሎ ዘፈን ለማቀነባበር ይሄዳል። ቢሆንም በወንድሙ ድምፅ ይሰናከልና ወደ ወንድሙ ክፍል ያመራል። ጄይ በስልክ ስለ ሰዎቹና ማሪያ እያወራ ነበር። ወንድሙ ሲያየው ስልኩን ይዘጋዋል። ጄይ ሹፌር ስለነበር ዛሬ ማታ ሌላ ስራ ስላለብኝ ሹፌርነቱን ማን ይሸፍንልኛል ሲል ያማርራል። ቤኒ ገንዘብ ያስፈልገው ስለነበር እኔ ልሸፍን ሲል ይጠይቅና ጄይ ትንሽ ከተከራከረ በኋላ ይስማማል። ሱፍ መልበስና ማንም ቢጠይቅህ የኔን ስም መናገር አለብህ ሲል ያስጠነቅቀዋል። መኪናውን እንዴት ከውጪ remote በመጫን ብቻ እንደሚነዳ ያሳየዋል። የተባለው ቦታ ሄዶ ብሌርና ዞዊ የተባሉ ሴቶችን ያገኝና እነዚህን አምስት ቦታዎች ተራ በተራ ውሰደን ይሉታል። የመጀመሪያው ቦታ ሲደርሱ ሴቶቹ በተለየ የመግቢያ ኮድ ወደ ጭፈራ ቤት ይገባሉ። ጄይ ለጓደኛው የሶስት ትውልድ ሕግ ተሰብሯል ይለዋል። ስለዚህ ከቫምፓየሮቹ ጋር ጦርነት ታውጇል። መሳሪያቸውን በመያዝ ከቀሪ ቡድኑ ጋር ቪክተር የተባለውን ቫምፓየር እስከ ጠዋት ለመግደል ይሄዳሉ። ቤኒ በሰማው ጩኸት ከእንቅልፉ ይነሳል። ለማጣራት ሲወርድ አንድ ነገር ያገኛል። ወደ ጭፈራ ቤቶቹ መግቢያ ኮድ ነበር። ያነሰዋል። ሴቶቹ መጥተው ወደ ሁለተኛው ስፍራ ውሰደን ይሉትና ይሄዳሉ። መኪና ውስጥ እየጠበቃቸው እያለ የዞዊ ስልክ ተደጋጋሚ message ሲላክበት ሊታገስ ቢሞክርም በመጨረሻ ስልኩን አንስቶ ያየዋል። ቪክተር ለዞዊ ስለ ጄ አስፈላጊነትና በደንብ እንዲያጠምዱት የላከላት message ነበር። ቤኒ ደንግጦ ለወንድሙ ቢደውልም ስላላነሳ መልእክት ይተውለታል። ተጨማሪ ማጣራት ለማድረግ ቦርሳቸውን ይከፍተውና ውስጡ በደም የተጨማለቀ በርካታ ገንዘብ በማየቱ ይበልጥ ይደነግጣል። እዛው ፖሊስ በማየቱ ተደናግጦ ወደ ሆቴሉ ይገባል። እንግዳ ተቀባዩዋ የመግቢያ ኮዱን እጁ ላይ በማየቷ ኮዱን አጣርታ ስለ ዞዊና ብሌር ጠይቋትም ስለነበር እላይ ከሆቴሉ አለቆች ጋር መሆናቸውን ነግራው በተለየ ቁልፍ በሚከፈተው ሚስጥራዊው ሊፍት ወደ አፓርትመንቱ ትወስደዋለች። ቤኒ ወደ ክፍሉ ሲገባ ዞዊና ብሌር የሆቴል ባለቤቶቹን ደም ሲመጡ ያገኛቸዋል። የቫምፓየር ፍጥነቷን በመጠቀም ዞዊ ቤኒን ታንቀዋለች። ቤኒ በወንድሙ ስም ስራውን እንደሸፈነለትና ስሙ ቤኒ እንደሆነ ያስረዳል። ዞዊ ደሙን በመጠጣት ቤኒን ለመግደል ብትፈልግም ብሌር ይጠቅመናል፣ ወደ ወንድሙ ይመራናል በማለት ታስቆማለች። አንዱ የሆቴል ባለቤት አልሞተም ነበር። የእሱን ደም በመምጠጥ ሲገሉት ቤኒ ያመልጥና ፖሊስ በማግኘቱ ሁለቱ ሴቶች የሰሩትን ይነግረዋል። ፖሊሱ አስሮት ሊወስደው ሲል ሴቶቹ መጥተው ልቀቀው ይሉታል። ፖሊሱ ስለ ቫምፓየሮቹ የሚያውቅና ጉቦ የሚበላ የነሱ አገልጋይ ነበር። ፖሊሱ ከብዙ ክርክር በኋላ ቤኒን ይለቀዋል። ቤኒ በምስጢር ለእርዳታ message ሊልክ ሲል ዞዊ ስልኩን ተቀብላ ትሰብርበታለች። ከጥቂት ጊዜ በኋላ ቤኒ ሊያመልጥ ቢሞክርም አሁንም በዞዊ ፍጥነት ተይዞ ወደ መኪናው ይመለሳል። ቪክተር ቤቱ ከታሰሩ ሰዎች አንገት የተቀዳ ደም ከቧንቧ ቀድቶ ይጠጣል። ቀጥሎ ወደ አለቃው ቤት በመሄድ ኢቫና ግሬስ የተባሉ ቫምፓየር ሴቶች ያገኛል። ሴቶቹ ለዘመናት የቆየውን ሕግ በመስበሩ መሞት እንዳለበት ይነግሩታል። እሱ ግን መሀል ሰፋሪ መሆን እንደሰለቸውና በነዛ ሶስት ህጎች መተብተብ ስላስጠላው ዞዊና ብሌርን የቫምፓየር አለቆቹን እንዲገሉ እንደላካቸው ይነግራቸዋል። ሁሉም እያለቁ እንደሆነና እነሱንም ሊገላቸው እንደመጣ ይነግራቸዋል። መኪና ውስጥ ብሌር ለቤኒ ግራ የገባውን ነገር እያብራራችለት ነው። ቪክቶርና ዞዊ ፍቅረኛሞች እንደሆኑና ቪክቶር የዘመናት ስልጣን ጥሙን ለማርካት አምስቱን የቫምፓየር አለቆች ለመግደል ከዞዊ ጋር አቅደው አሁን ላለመያዝ በአንድ ምሽት ውስጥ እየተገበሩት እንደሆነ ትገልጽለታል። ወንድሙ ጄይ ቦይል ሃይትን የሚጠብቁት ቡድን አለቃ እንደሆነና ቫምፓየሮችን በተለየ ቢላ የመግደል ችሎታ እንዳለውና ቪክቶር በጥቅም ጄይን በመያዝ አለቆቹን ለመግደል ቢፈልግም ጄ አሻፈረኝ በማለቱ ሴቶቹ ሬን ለሹፌርነት ቀጥረው ጠዋት ላይ ወደ ቪክተር ሊወስዱት ቢያስቡም የመጣኸው አንተ ሆንክ ትለዋለች። ዞዊ ለቪክቶር ደወለች። ቪክቶር ኢቫንና ግሬስ እንደጨረሳቸው በመግለጽ እቅዳችን አሪፍ እየሄደ ነው ይላታል። ዞዊ የተሳሳተ ሾፌር እንደያዙ ትነግረዋለች። ቪክተር አታስቢ፣ ጄይን እኔ አጠምደዋለሁ፣ አንቺ ወንድሙን እንደ ዋስትና ያዥው ይላታል። ጄ ጂዮ ወደ ተባለው አንዱ አለቃ ቫምፓየር ጋር ቢሄድም ቤቱ በሬሳ ተጨማልቆ ጂዮ ብቻ ተርፎ ነበር። ጂዮ ለሬ ስለ ሴቶቹ እቅድና ቀጣይ ዓላማቸው የት እንደሆነ በነገረው ቅጽበት ጄ በጥይት ይገድለዋል። ሱፐር ማርኬት ውስጥ ምግብ ሲገዙ ቤኒ ለዞዊ በብሌር እየተሳበ እንደሆነ ይነግራታል። ወደ ቀጣዩ ኢላማ ደርሰዋል። ሴቶቹ ወሳኝ ሰዎች ስለነበሩ ሰልፉን አልፈው ወደ ጭፈራ ቤቱ ሲገቡ የቤኒ የክፍል ጓደኞች ከሰልፉ ፊት ለፊት ጠሩት። አስገባን ሲሉ ይጠይቁታል። ወዲያው ልጆቹ ለካ ተራ ሰራተኛ ነክ ብለው ቤኒ ላይ ይስቁበታል። ብሌር ከንፈሩን ስማው ከውርደት ታድነዋለች። ብሌር ሌላ ሰው ጋር ሄደው እንዲቀልዱ ለልጆቹ ነግራቸው ለጋርዱ ወደ መጨረሻ ሰልፍ መልሳቸው ብላው ወደ ውስጥ ትገባለች። እነ ጄም ገንዘብ ለጋርዱ ጉቦ ሰጥተው ወደ ጭፈራው ቤት ከነዞዊ በኋላ ይገባሉ። እነ ዞዊ ወደ ሚስጥራዊ ክፍል ቢገቡም በቫምፓየሩ አለቃ ፋንታ የቫምፓየር አዳኝ ከቀስት ጋር እየጠበቃቸው ነበር። ሕጉን ስለሰበሩ መገደል ስለነበረባቸው ሰውየው ቀሪ ቡድኑን ሲጠራ የታጠቁ ሰዎች ክፍሉን ይሞሉታል። ሰውየው ግደሏቸው ብሎ ሲያዝ የሰከረው ቤኒ ሰውየውን በጠርሙስ ሲመታው የተዘናጉት ጋርዶቹ በነዞዊ ይገደላሉ። ሶስቱም ክፍሉን ለቀው እየወጡ ነው። ቤኒ እጁ ላይ ደምቷል። ጄይ በመኪና ሲሄድ ፖሊስ አስቆሞት ቪክተር ሊገናኘው እንደሚፈልግ ይነግረዋል። ቤኒ ሴቶቹን ከቫምፓየር አዳኞች አድኗቸው ወደ ቤቱ ይወስዳቸዋል። ቤኒ እንደተጎዳ ያዩት አያቱ ቁስሉን እያከሙለት ነበር። ብሌር እኔ ላግዝ ብላ ቁስሉን ታሽግለታለች። ቤኒ የወንድሙን ጩቤ በመያዝ ወደ ክፍሉ ሲሄድ ብሌር የተቀናበረውን ሙዚቃ እያዳመጠች ነበር። ተግባቦታቸው ጨምሮ ብዙ ይወያዩና ወደ መጨረሻው ቦታ ይሄዳሉ። ጄይ እና ቪክተር እየተወያዩ ነው። ትንሽ ካወሩ በኋላ ጄይ ቫምፓየሮች በጥይት ባይሞቱም ቪክቶርን መጥቶት በቫምፓየር ቢላ ሊወጋው ቢሞክርም ሳይሳካለት ይቀራል። ቪክተር ፍቅረኛው ማሪያን እንደገደላት ይነግረዋል። እነ ዞዊ የመጨረሻ አለቃ ሮኮ ጋር ደርሰዋል። ዞዊ ለማዘናጋት ሮኮን ማማለል ጀምራለች። ብሌርና ቤኒ pool አጠገብ እያወሩ ወደ መሳሳሙ ይገባሉ። ነገር ግን ብሌር ወንድሙ በቪክቶር መታፈኑን ስትነግረው መሳሳሙ ይቋረጣል። ሮኮ የነዞዊን ዓላማ ቀድሞ አውቆ ስለነበር ሰዎችን ሰብስቦ ነበር። ሴቶቹ ሁሉንም ዘርረው ውጭ የሚጠብቋቸውን የቫምፓየር አዳኞች እየተፋለሙ ቤኒ ወዳመቻቸላቸው መኪና ይገባሉ። ፀሐይ ወጥቷል። ዞዊ ስለተጎዳች ደም ያስፈልጋት ስለነበር ወደ መጨረሻውና ቪክተር ቤት በቶሎ ይደርሳሉ። ብሌር ቤኒ እንዳትመጣ ከመጣ ይገልሃል ብላው ዞዊን ይዛት ትገባለች። ቤኒ አስቦበት ወንድሙን ለማዳን ተደብቆ ይገባል። ወንድሙ ከብዙ ታሳሪ ደም ተመጣጮች መሃል ነበር። ሊያድነው ሲል ቪክቶር አግኝቶት ወደ ላይ ይወስደዋል። ዞዊ ደም እየተሰጣት ነው። ቤኒ በደበቀው ቢላ ቪክቶርን ሊገለው ቢሞክርም ሳይሳካለት ይቀራል። ቪክቶር ቤኒን ሊገለው ሲል ብሌር ትከለክለዋለች። ብሌር ከነሱ ቡድን መውጣት መፈለጓን በመናገሯ የተበሳጨችው ዞዊ በጩቤ ብሌርን ትወጋታለች። በዚህ ቅጽበት ቤኒ የመኪና ሪሞቱን ሲጫን መኪናው ከውጭ የቤቱን መስኮት ሰብሮ በመግባቱ ፀሐይ መግባት በመቻሉም ዞዊ በፀሐዩ ተቃጥላ ትሞታለች። ቪክቶር ቤኒን በመያዝ ደሙን መምጠጥ ሲጀምር ብሌር በጩቤ ትወገዋለች። ቪክቶር በመበሳጨት በጥፊ ይመታታል። ወዲያው የታሰረው ጄ ቪክቶርን ወደ ፀሐዩ በመግፋት በፀሐዩ እንዲሞት ያደርገዋል። ብሌር ወደ ቤኒ ስትሄድ ብዙ ደም ፈሶት ስለነበር እንደማይተርፍ ታውቃለች። ደሟን አጠጥታው ወደ ቫምፓየር ትለውጠዋለች። ከጥቂት ቀናት በኋላ ጄ እና ቤኒ ከማሪያ ቀብር በኋላ ለእራት ይገናኛሉ። ቤኒ ለወንድሙ ቦርሳ ሙሉ ገንዘብ ሰጥቶት ይሄዳል።
የፊልሙ ትዕይንት ብሌር በቅንጦት መኪና ቤኒን ይዛው ስትሄድ ያበቃል። ክቡራን አድማጮቻችን፣ ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ። ኢትዮፍሌክስ።